ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ላደርሳችሁ ያሰብኩት ስለ አምስት text ኦች በተመለከተ ነው። እነዚህ አምስት text ኦች ወንድ ልጅ የማስቀናትና እንዲሁም ደግሞ በሁለታችሁ መካከል ያለውን የፍቅር ግለት የመጨመር አቅም ስላላቸው ነው ሀሳቡን የመረጥናቸው። እንግዲህ ፍቅር ተብሎ ቅናት የማይቀር ጉዳይ መሆኑን እንመለከታለን። ነገር ግን ቅናትን በአግባቡ ከተጠቀምንበት በተለይ ባሎቻችሁን፣ ፍቅረኞቻችሁን ለማሳበድ ወይም ደግሞ በፍቅር ለመጣል ይጠቅማል ብዬ አስባለሁ። ወደ text ኦቹ ከመሄዳችን በፊት ግን አንድ ትልቅ ፍልስፍና ልንገራችሁ። Text በምትጽፉበት ጊዜ ወይም በምትጻጻፉበት ጊዜ እህቶቻችን በተደጋጋሚ የምታሳዩት ትልቁ ድክመት text ን ቶሎ መመለስ፣ በተለይም ደግሞ ከ10 ሰከንድ በፊት ቶሎ መመለስ፣ ጉጉ መሆን እንመለከታለን። ይህን ባታረጉት ይመረጣል። ከዚህ በተጨማሪ ደግሞ በተለይ ጠዋት፣ ምሳ ሰዓትና እራት አካባቢ የፍቅረኞቻችሁን text በመጠበቅ የምትጓጉ ሰዎች ካላችሁ ይህን ነገር ብትገቱትና ወደ ኋላ ብታረጉት ወይም ደግሞ ከመጠን ያለፈ ጉጉት ካላችሁ ወደ ኋላ ብታረጉት በጣም አስፈላጊ ነው ብዬ አስባለሁ። Text አትመልሱ ቶሎ ስንል ግን በጣም አስቸኳይ የሆኑ text ኦችን ማለታችን አይደለም። እነዛን text ኦች በአስቸኳይ ብትመልሷቸው አሪፍ ነው። ነገር ግን ከፍቅር ጋር የሚያያዙ ከሆኑ ግን ጉጉት ባታሳዩ፣ የፈለገ ፍቅር ቢኖርባችሁም ገታ ብታደርጓቸው አሪፍ ነው ብዬ አስባለሁ። የመጀመሪያው ወንድን ለማስቀናት የሚጠቅመን የ text አይነት mysterious መሆን ነው። ወይም ደግሞ አንቺ እንቆቅልሽ ብትሆኚ በጣም አሪፍ ነው ብዬ አስባለሁ። ይህን የምታደርጊበት ትልቁ መንገድ ደግሞ መረጃዎችን ለተወሰነ ጊዜ ያዝ ማድረግ ነው። በተለይ ወንድ ልጅ ደግሞ dash ሙላ እንደሚወድ ይታወቃል። አንድን መረጃ ነግረሽው ነገር ግን እስከ መጨረሻ ዝርዝር መረጃውን ሳትሰጪው ትቀሪና ያንን መረጃ ምንድን ነው የሚለውን በአይምሮ ውስጥ አብላልቶ ለብዙ ጊዜ ካሰበበት ወደ ቅናት ውስጥ እንደሚገባ ይታወቃል። ይህንን ስላችሁ ግን balance ማድረግ ያለባችሁ ወይም ደግሞ timing መጠበቅ ያለባችሁ ወንዶች ላይ መመልከት ያስፈልጋል። በተለይ እጅግ በጣም ደካማና ጠንካራ የሆኑ ወንዶችን መለየት መቻል አለባችሁ። በጣም ጭንቅላታቸው sharp ለሆኑ ወንዶች እንደዚህ አይነት dash ሙላዎች በጣም አስፈላጊ ናቸው። ነገር ግን ብዙ እውቀት የሌለውና መረጃዎችንም በሚፈልገው መልኩ ማግኘት የማይችል ሰው ከሆነ ግን እንደዚህ አይነት ነገሮች ብትጠቀሚ በጣም አሪፍ ነው ብዬ አስባለሁ። አወኩሽ ናኩሽ እንደሆነ መረዳት ያስፈልጋል። ሁሉም መረጃዎችን ዝርዝር ከነገርሽው ወደ መናናቅ ውስጥ ስለሚመጣ ማለት ነው። ለምሳሌ በ message በምትጽፊበት ጊዜ ትላንት የበላሁት ምሳ ወይም ደግሞ ትላንት የበላነው ምሳ በጣም አሪፍ ነበር ብለሽ text ብትጽፊለት ዝርዝር መረጃዎችን ባትነግሪው የበለጠ ወደ ቅናት ውስጥ የማስገባት አቅም አለው። እሱ ያንን text ከተመለከተ በኋላ ከማን ጋር ነው ያንን ምሳ የበላችው? የት ነው? ለምን ምሳ በሉ? ምን ተፈጥሮ ነበረ ምሳ ፕሮግራም ላይ? የሚሉትን ነገሮች እንግዲህ በአእምሮ ውስጥ የመመላለስ አቅም ስላላቸው እነዚህ ነገሮች እንዲቀና የማድረግ አቅም አላቸው ማለት ነው። ነገር ግን ዝርዝር መረጃውን በኋላ እንደሚጠይቅሽ ይታወቃል። ምላሹን በምትሰጭበት ጊዜ ግን ሁሉንም መረጃ ባትነግሪውና ቆጠብ ብትይ አሪፍ ነው ብዬ አስባለሁ። ሁለተኛው በምክንያት የሌሎችን ወንዶች ስም ማንሳት ነው። ለምሳሌ ትላንትና ወደ ቤት በምመለስበት ጊዜ ከስራ የሰፈር ጓደኛ ሊሆን ይችላል፣ የስራ ባልደረባሽ ሊሆን ይችላል፣ ሸኘኝ ብለሽ ብትነግሪው ምናልባት እነዛ ሰዎችን ሊያውቃቸው ይችላል። ነገር ግን በውስጡ የቅናት መንፈስን የመጫር አቅም አለው። እነዚህ ነገሮች ግን በተደጋጋሚ ደግሞ ባታደርጊያቸው፣ በተለይ ደግሞ በፍቅር ደረጃ የሚፎካከር ከሆነ ባትሞክሪው ይመረጣል። ነገር ግን ምንም አይነት የፍቅር ግንኙነት ከሌለው ሰው ጋር እንደዚህ አይነት ግንኙነት እንዳለሽ ካወቀ የበለጠ በእሱ ውስጥ የፍቅር ስሜት የመጫር አቅም ስላለው ብትጠቀሚበት አሪፍ ነው ብዬ አስባለሁ። ሶስተኛው እቅድን በተመለከተ ነው። እቅድሽን ቀደም ብለሽ ብታሳውቂው በጣም አሪፍ ነው። ለምሳሌ የሆነ ቦታ ገዳም ሊሆን ይችላል፣ የሆነ መዝናኛ ቦታ ሊሆን ይችላል፣ የስራ ጉዳይ ሊሆን ይችላል። ቀደም ብለሽ የምትሄጂበትን ካሳወቅሽው ስለዛ ጉዳይ በተደጋጋሚ ሊያስብ ይችላል፣ በጥሩም በመጥፎም ማለት ነው። ነገር ግን በሱ ውስጥ የፍቅር ስሜትን የመጫር አቅም አለው። ለመሄድ ያሰብሽበትን ቦታ ብትነግሪው እና ሌሎች ዝርዝር መረጃዎችንም ደግሞ ባትነግሪው ይመረጣል። ነገር ግን ዝርዝር መረጃ ደግሞ መንገር ግዴታ ከሆነ ከ30 ደቂቃ በኋላ ብትነግሪው ቢያንስ እነዛን 30 ደቂቃዎች በውስጡ ብዙ ነገሮችን እያመላለሰ የሚቆይበት አቅም አለው ብዬ አስባለሁ። አራተኛ የሚያስቀናው የ text አይነት በ text hot የሆኑ ፎቶዎችን መላክ ነው። ለእሱ ሊሆን ይችላል ወይም ደግሞ በ social media ዎች ላይ አሪፍ አሪፍ ፎቶዎችን Post ብታደርጊ እነዛ ፎቶዎች ሌሎች ሰዎችም ሊያዩዋቸው ስለሚችሉ የአንቺ ፈላጊዎች ደግሞ ሌሎች ወንዶች ይመጣሉ ብሎ ስለሚያስብ ወደ ቅናት ስሜት ውስጥ የመግባት አቅም አለው። እነዛ ደግሞ ወደ ፍቅር ስሜት ውስጥ ደግሞ እሱን የማድረስ አቅም አላቸው ብዬ አስባለሁ። አምስተኛና የመጨረሻው ሁሌ ቢያንስ ራስሽን ለማስደሰት የምታደርጊያቸውን ጥረቶች፣ በቦሌም በባሌ ራስሽን ለማስደሰት የምታደርጊያቸውን ነገሮች ቢያውቅ በጣም አሪፍ ነገር ነው ብዬ አስባለሁ። ወንድ ልጅ positive ወደ ሆነ energy የምትረጭ ሴት ወይም ደግሞ ወደምታሳይ ሴት የሚያዘነብል መሆኑን እንመለከታለን። ማስቀናት የምትችይው ምናልባት ህይወትሽ ምን ያህል አስደሳች እንደሆነ፣ በተለይ እሱ የሌለበትን ህይወትሽን ምን ያህል አስደሳች እንደሆነ ራስሽን ችለሽ መዝናናት የምትችይ ሴት መሆንሽን ማሳየት የበለጠ እሱን ቅናት ውስጥ የመክተት አቅም አለው ብዬ አስባለሁ። እስቲ በእነዚህ ላይ እናንተ ሀሳብና አስተያየት ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ።